በአማራ ክልል የተፈጠረው የጸጥታ ችግር በክልሉ የቱሪዝም እንቅስቃሴ ላይ አሉታዊ ተጽዕኖ ማሳደሩን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። ክልሉ በጸጥታ ችግር ውስጥ ሆኖም ቢሆን ከቱሪዝም ዘርፉ የሚገኘውን ገቢ ለማሳደግ ጥረት መደረጉን ቢሮው ገልጿል። ለክልሉ ሰላም መረጋገጥ የሁሉም አካላት ርብርብ አስፈላጊ መሆኑንም ነው ቢሮው የገለጸው። ጌታቸው ገደፋው ተጨማሪ አለው።
የላሊበላ ውቅር አብያተ ክርስቲያናት፣ የፋሲል ግንብ፣ የጭስ አባይ ፏፏቴ፣ የጣና ዙሪያ ገዳማትና የሰሜን ተራሮች ብሔራዊ ፓርክ ከማይዳሰሱ መንፈሳዊ የመስህብ ሀብቶች ጋር ተዳምሮ አማራ ክልል በቱሪዝም ዘርፉ የታደለ ነው። የበርካታ ታሪካዊ፣ ባህላዊና ተፈጥሯዊ የመስህብ ሀብቶች ባለቤት የሆነው አማራ ክልል ከዘርፉ ለስራ ዕድል ፈጠራና ለጥቅል የኢኮኖሚ መነቃቃት ጉልህ አስተዋጽኦ የሚያበረክቱ ተግባራትን ያከናውናል። በዓለም አቀፍ ደረጃ በተከሰተው የኮቪድ-19 በሽታ ምክንያት መቀዛቀዝ ያሳየው የቱሪዝም እንቅስቃሴ ሳያገግም እንደገና በሰሜኑ ኢትዮጵያ የነበረው ጦርነት ቱሪዝሙን ከድጡ ወደ ማጡ ከቶት ቆይቷል። ከሐምሌ 2016 ዓ.ም ጀምሮ ደግሞ በአማራ ክልል የተፈጠረው የሰላም እጦት የባሰ ጎድቶታል። አቶ አባይ መንግስቴ የአማራ ክልል ባህል ቱሪዝም ቢሮ ምክትል ኃላፊ ናቸው።
ዓለም አቀፍ pandemic የሆነ ኮቪድ ከፍተኛ የሆነ ጠባሳ አሳርፎ ነው ያለፈው ለ2 ዓመት ያክል። ከዛ በኋላም እንደሚታወቀው የሰሜን ጦርነት የሚባለው የወያኔ ጦርነት በሀገሪቱም በእኛ ክልልም ከፍተኛ የሆነ በሁሉም ዘርፎች ጠባሳ እና ጉዳት አድርሶ ነው ያለፈው። ከዛ ባሻገር ደግሞ የቱሪዝም ዘርፉንም በከፍተኛ ደረጃ ነው የጎዳው። የቱሪዝም እንቅስቃሴውን 2015 በጣም በተሻለ ሁኔታ ለማንቀሳቀስ ጥረት ተደርጎ መነቃቃት ጀምሮ ነበር። የሆነ ሆኖ ግን 4-5 ወር ሳይሆነው የውስጥ የሰላም እና የጸጥታ አለመረጋጋት ገጠምን። ይሄ የሰላምና የጸጥታ አለመረጋጋት ደግሞ still የክልሉን ሕዝብ ጥሩ ሁኔታ ላይ እንዳይኖር እና እንዳይቆም ያደረገበትን ሁኔታ እንመለከታለን።
ሰላም ለቱሪዝም እንቅስቃሴው ወሳኝ መሆኑን ያነሱት ምክትል ቢሮ ኃላፊው ክልሉ ላይ የተፈጠረው የሰላም እጦት ባለፈው 2016 በጀት ዓመት በነበረው የቱሪዝም እንቅስቃሴ አፈጻጸም ላይ ተጽዕኖ ማሳደሩን ገልጸዋል። በችግር ውስጥ ሆኖም ዘርፉን ለማነቃቃት ጥረት መደረጉን በማንሳት
ቱሪዝም ቅድም እንዳልኩት ወሳኝ እንዲሆን የሚፈለገው የመጀመሪያው ቅድመ ሁኔታ ሰላም በመሆኑ ምክንያት እቅዳችን በተገቢው መንገድ አከናውነናል ለማለት አይቻልም። ከዚህ አኳያ የሀገር ውስጥ ቱሪስትን ስናይ ባለፈው ዓመት almost ወደ 6 ሚሊዮን የሀገር ውስጥ ቱሪስቶች ወደ ክልሉ መጥተው የክልሉን ልዩ ልዩ የሚዳሰሱ የማይዳሰሱ መዳረሻዎችን ይጎበኛሉ ብለን እቅድ አውጥተን ከሞላ ጎደል ወደ 88% የሚሆኑት የሀገር ውስጥ ቱሪስቶች ክልሉን ጎብኝተዋል። ከ60 ሺህ በላይ የሀገር ዓለም አቀፍ ቱሪስቶች ወደ ክልሉ ይመጣል ብለን በተጨባጭ የመጡት ግን 19,196 የሚሆኑ ቱሪስቶች ናቸው የተገኙት።
ሰላም የሁሉም ነገር መሰረት በመሆኑ ሰላምን ለማረጋገጥ የሁሉም አካላት ርብርብ አስፈላጊ መሆኑን ያነሱት ምክትል ቢሮ ኃላፊው ልዩነቶቻችን በሰላማዊና በሰለጠነ መንገድ ለመፍታት የሚያስችሉ አማራጮችን መጠቀም ይገባልም ብለዋል።
ስለዚህ ሰላምን ለማረጋገጥ የሁሉም አካላት ርብርብ፣ የግለሰብ፣ የድርጅቶች፣ የመንግስት ትብብርና ቅንጅት፣ የማህበረሰቡ በየአካባቢው ቅድሚያ ለሰላም መስራትና ለሰላም እድል መስጠት መቻል አለበት። ጥያቄዎች በሰላማዊ መንገድ በሰለጠነ አግባብ መፍታት የሚቻልበት በርካታ መንገዶች አሉ። በርካታ ጥቅሞችን እና ፍላጎቶችን ለማሳካት የሚቻልባቸው በርካታ መንገዶች አሉ። ከግጭትና ከፍጅት አልፎ ማለት ነው።
የዓለም የቱሪዝም ቀን በዓለም አቀፍ ደረጃ ለ45ኛ ጊዜ፣ በሀገር አቀፍ ደረጃ ደግሞ ለ37ኛ ጊዜ ቱሪዝምና ሰላም በሚል መሪ ቃል እየተከበረ ይገኛል።